ጥንካሬ ሲኖራችሁ። መንፈሰ ጠንካራ ሴት ምንም ነገር በህይወቷ ቢመጣ ባለቤቷ በማግስቱ ቢያርፍም እንኳን መንፈሰ ጠንካራ ነው። ከቻለች ተወስና ለመኖር ትወዳለች። መንፈሰ ጠንካራ ወንድ ዛሬ የወደደችው ነገ ጥላው ብትሄድ ራሴን አጠፋለሁ መርዝ ጠጣለሁ አይልም። ለምን? እግዚአብሔር ሰጠኝ፣ እግዚአብሔር ወሀበ፣ እግዚአብሔር ነሳ አይደል ያለው ታላቁ ጻድቅ። እግዚአብሔር ሰጠኝ ማን ነሳኝ? ምን አይነት እምነት ነው? ያን ሁሉ ከብቶች፣ ያን ሁሉ ፈረሶች፣ ያን ሁሉ ላሞች፣ ልጆቹን ንብረቱን በአንድ ቀን አጥቶ ኢዮብ እግዚአብሔር ሰጠኝ። እስኪ በሉ እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። እንደው ትላላችሁ ትላላችሁ። አዲስ አበባ ላይ ያስለቀሰኝ አንድ ሰው ነበር እና ምን ይለኛል፣ እኔ አንተ ጋር ስመጣ አለ አንዱ መኪናዬ እንትን ላይ ጅቡቲ ላይ የት ላይ ትራከር ተገልብጦብኛል። ቁጭ ብሎ እያወራኝ እኮ ነው። የ20 ሚሊዮን የ30 ሚሊዮን ብር መኪና ተገልብጦብኛል። በዚህ ደግሞ ደሴ ላይ አንደኛው መኪና ሁለቱንም ዜና አንተ ጋር ከመምጣቴ በፊት እግዚአብሔር ሰጠኝ፣ እግዚአብሔር እየቀለድክብኝ ነው፣ እግዚአብሔር ምስክሬ ነው አለኝ። ደነገጥኩ። እንደዚህ የሚያምን ሰው አለ? አይሱዚ ከገደል ስትወድቅ እኮ አብሬ ካልወደቅኩ ብሎ ስንት ሰው ጎትተናል። አንዱ እዚህ ውስጥ ነው ያለው። ቅድም እያየሁት ነበር። አብሬ ከአይሱዚ ጋር ካልገባው ብሎ በመከራ ነው አጽናንተን ትንሽ የተረጋጋው። እኔ አብሬ ካልገባው ከገባ ልታወጣት ነው ወይስ? ያኔ አውርተን ጨርሰናል፣ ግን ለሰው ምሳሌ ይሆናል ብዬ ነው ቅር እንዳይል። አይሱዚ ገደል ገብታ እኔም አብሬ ካልገባው ብትገባ ምን ልታወጣ ነው? የሆነ ነገር ሲሆን ራሴን አጠፋለሁ የሚሉ ሰዎች አሉ። በቃ አብሬ ገደል ገባለሁ ምን ልታመጣ ነው? እግዚአብሔር ካልወደደ ይቅርባችሁ። ማን ካልወደደ? ማን ካልወደደ ወገኖች። ስለዚህ መንፈሰ ጠንካራ ሰዎች ሆኑ። መንፈሳዊ ጥንካሬ ያላቸው ሰዎች ምንም ቢመጣ ጳጳስ ካደ ቢባል፣ መነኩሴው እንዲህ ያለ፣ ሰባኪው ሸሸ ቢባል በቃ ነቅነቅ የማይሉ ከክርስቶስ ጋር የተጣበቃችሁ ሰዎች ያኔ ምንም አይገርማችሁ። ጥላም ብትሄድ አይገርምም። ጥላም ብትመጣ አይገርምም። ገንዘቡንም ብታገኝ አይገርምም። ፎቅህን ፈረሰ ቢባል አይገርምም። ምንም የሚገርም ነገር የለም። ለምን? መንፈሳዊ ጥንካሬ ያለሃ መንፈሳዊ ጥንካሬ ያላት ሴት ምንም ነገር አይገርማትም። እግዚአብሔር የፈቀደው የኔ ነው፣ ያልፈቀደው ደግሞ የኔ አይደለም። ስለዚህ ይሄ ደግሞ ምንድን ነው የሚለው? በደንብ አንብቡልኝ፣ እሸልማችኋለሁ በኋላ። የማን መሆን? አዎ መጀመሪያ ለራስሽ ሁኚ የኔ እናት፣ መጀመሪያ ለነፍስሽ ሁኚ፣ መጀመሪያ ለራስህ ሁን። መጽሐፍ ቅዱስ አንብብ። የቤተ ክርስቲያን ስርዓቷን እያንዳንዷን ከታች እስከ ላይ ነገ ለልጅ ለማስረዳት እንዲመች አንተ እወቅ። መጀመሪያ ለራስህ ሁን፣ ራስህን ጠብቅ፣ ራስህን ተንከባከበው፣ ራስህን ውደደው። ለራስህ ሁን መጀመሪያ። አንድ ሰው እንደው ለዚህ ሀገር የሚጠቅም ነገር መስራት እፈልጋለሁ ምን ላድርግ አለ። መጀመሪያ ለራስህ የሚጠቅመውን አድርግ ተባለ። ጠቢቡ ነው እንደዚህ የሚለው፣ ለሀገር የሚጠቅም ነገር መስራት እፈልጋለሁ ሲል መጀመሪያ ለራስ የሚጠቅመውን ነገር ስራ። ለራስ የሚጠቅመውን ሳትሰራ ለሚስት የሚጠቅመውን መስራት አትችልም። መጀመሪያ ለማን መሆን ነው? ለራሳችሁ ሁኑ መጀመሪያ። ከዛ ለሚስት ትሆናለህ፣ ከዛ ለባልሽ ትሆናለህ። አንዳንድ ሰው እኮ ለራሱ አይሆንም። ለራሱ ያልሆነ ሰው ደግሞ እንዴት ነው? በቃ የጎረቤት ስራ ሲጨርስ የጎረቤት ጉዳይ ሲጨርስ ውሎ ማታ ገብቶ ማሬ ደህና ዋልሽ ወይ የሚል ሰው አለ። የጎረቤት ጉዳይ ገዳይ ሆኖ ማለት ነው። ቤቱ እኮ ስንት ያልተሰራ አጥር አለ። ቤቱ ፈርሷል፣ በር እንትን አለ፣ ስቶቭ አልተቀጠለም። በቃ ቤቱ ምስቅልቅል ሆኖ በሰው ጉዳይ busy የሚሆኑ ሰዎች አሉ። ያልተከፈለ ስንት ዕዳ ቁጭ ብሎ አንተ በሰው ጉዳይ ላይ ያንቺ ስንት ያልተማርሽው ትምህርት ቁጭ ብሎ በሰው ጉዳይ በማይመለከትሽ ለአሁኑ social media ላይ ቢደረግ ባይ እንትና እንትና አላት ምን አገባኝ፣ ምን ከአንተ ህይወት ጋር ምን ይገናኛል? ስለዚህ የማይመለከታችሁ ነገር አትስሙ፣ የሚመለከታችሁን ብቻ። ማንን መጠበቅ? ማንን መጠበቅ? እንደው በዚህ አጋጣሚ ጽዳታችሁን የምትጠብቁ ሰዎች ጎበዞች ናቸው፣ እግዚአብሔር ይባርካችሁ፣ ከሴቶቹም ከወንዶቹም። አዎ የጫማ ሽታችሁን ጠረናችሁን የምትጠብቁ ሰዎች ጥሩ ነው። አዎ ደስ ይላል አይልም? አዎ አንድ እኔ customer አለና እንደው ልጅቷን ላገባት ነበረ፣ ግን ምን አባቴ ላድርግ ጎረምሳ ጎረምሳ ትላለች አለ፣ ጽዳቷን አትጠብቅም እና አዎ ሊሆን ይችላል፣ ልትሸት ትችላለች። ግን ምናልባት እኮ ሻወር የላቸውም ይሆናል፣ መታጠቢያ ውሃ አለ አይደለም? መታጠቢያ እኮ ሰውነት መታጠቢያ ቤት ምንም የሌላቸው ድሆች አሉ፣ መታጠቢያ ቦታ የሌላቸው። እግዚአብሔር ምስክሬ ነው። ከዛ በኋላ ለዛች ልጅ ገንዘብ መርዳት ጀመረ። አሁን አግብቷታል፣ አንድ ልጅ አላቸው።
መጀመሪያ በቃ ሊተዋት ነው፣ ጽዳቷን አትጠብቅም፣ ከኔ ጋር አትሄድም ምናምን ብሎ ሊተዋት ነው። ላይኖራት ይችላል። ሳሙና መግዣ እኮ ይቸግራል። አዎ ጥርስ መፋቂያ እኮ ይቸግራል። ያንተ ችግር የለም፣ በእንጨትም በምንም ታደርገዋለህ። እሷ ደግሞ አስበው። ስለዚህ ማንን መጠበቅ? ከዛ ውጪ ምንድን ነው የሚለው? እስኪ በደንብ በሉልኝ እናንተ የሚታያችሁ።
የምትፈልገውን ለምን እንደምትፈልግ ማወቅ።
እግዚአብሔር ይስጥ። አንድ ሰው ትዳር ሲፈልግ ለምንድን ነው ትዳር የምፈልገው? ገንዘብ ራሱ ሲፈልግ ለምንድን ነው ገንዘብ የምፈልገው? ጉረኛ ለመሆን ነው? መኪና መግዛት ሲፈልግ መኪና የፈለግከው ለምን? ለጉራ ነው? አለ ለመባል ነው? ጎረቤት ለማስደመም ከሰው ላለማነስ ነው? ድሮ ሶፋ እንገዛ ነበረ እኮ ፉክክር፣ እነንትና እኮ ሶፋ ገዙ ተብሎ ሶፋ ይገዛል። ቴሌቪዥን አንቴና የሚሰቀልበት ስንት ዓመት ነው እንዳትሉ፣ ምን በእናንተ እድሜም በእኔ እድሜም ነበረ። ይሄ የሚሰቀለው አንቴና ታስታውሳላችሁ? እኔ እንጃ፣ በ40 ዓመትሽ እኔ እንጃ አታስታውሱም? ይሄ እንትን ትልቁ አንቴና በዚህ በኩልም ኧረ እኔ እንጃ አለ። እግዚአብሔር ይስጥልኝ። አዎ ፉክክር ነበር። በቃ እነንትና እንደዚህ ያደርጉ ለመባል የሚያደርጉ ሰዎች ነበሩ። ትልቁ ጥበብና አስተዋይነት ግን የሆነ ነገር ስታደርግ የምታደርገውን ነገር ለምን እንደምታደርግ ማወቅ። ማግባት ከፈለግ ለምንድን ነው ማግባት የፈለግኩት? ገንዘብ ከሆነ የፈለግ ለምንድን ነው ግን ገንዘብን የፈለግ? ስለሚያስፈልገኝ ነው? እንደው ጉረኛ ለመሆን ነው? ቆንጆ መስዬ ለመታየት ነው ወይስ ለምንድን ነው? ይሄ ሳይኮሎጂው ሴቶች የሆነ ነገር የሚገዙት ለወንድ ሳይሆን ሴቶች ለማስቀናት ነው ወይ ደግሞ ከዛ በታች ላለመሆን ነው የሚል አንዳንድ ፍልስፍና አለ። 100% ግን አይደለም፣ እንደ ማስረጃ እንድትይዙት ነው። ዞሮ ዞሮ ከዛ ውጪ እርግጠኛ መሆን፣ ለወደፊት ያላገባችሁ ሰዎች መጀመሪያ እርግጠኛ ነኝ ወይ? እንደው ሚስቴን አግብቼ ለልጆቼም ስቃይ አልሆንም ወይ? ለባሌም ችግር አልሆንም ወይ? ለሚስቴም ችግር አልሆንም ወይ? No በቅቻለሁ ወይ? ሚስቴን ልጆቼን መንከባከብ እችላለሁ ወይ? ባለቤቴን መንከባከብ እግር ማጠብ ብርቅ አይሆንብኝም ወይ? መጀመሪያ እርግጠኛ መሆን፣ የሰው ሕይወትም ከማበላሸት ወደ ሰውም ከመግባት ሰውም ከማስገባት በፊት መጀመሪያ ምን መሆን። ሰራተኛ የምትቀጥረው እኮ እንደምትከፍል እርግጠኛ ስትሆን፣ ወሩን ሙሉ አሰርተህ በወሩ መጨረሻ ብር የለኝም እንዴት ትላለህ? በሰው ላብ ተጫውተህ። ሴትም እንደዛው የሰው ሕይወት ውስጥ ገብታ ቤት አበላሽታ ሕይወት አበላሽታ ከዛ በኋላ መጀመሪያ እርግጠኛ መሆን። ከዛ ቀጣዩ ምንድን ነው የሚለው? ሁለንተናዊ ዝግጅት ማድረግ። ምናልባት በገንዘብ ሊሆን ይችላል። ከበረታክ ቤት መግዛት ሊሆን ይችላል። ካሌለህም ደግሞ ባለችዋ በሸራ ቤትም ሊሆን ይችላል። በዚህ ዘመን እንኳን በሸራ ቤት የምትኖር የለች አለች። እጅ ታውጣ መጽሐፍ ልሸልማት እኮ አንቱ አስጠጉ መጽሐፍ ነው። እስቲ በደንብ ከፍ አድርጊው። እያየክ ነው፣ እዛ ጋ ያለው እያያት ነው። በሸራ ቤት ውስጥ እኖራለሁ አለ። እኔ እንደዚህ ግር ይበልብኝ። አዎ ሁለንተናዊ ዝግጅት ከሚባለው አንድ ሰው በገንዘብ በኢኮኖሚ መዘጋጀት አለበት የለበትም? አለበት የለበትም? ምንድን ነው ታዲያ የምንበላው? ጸጥ አላችሁ። በተለይ ወንዶች መዘጋጀት አለበት የለበትም? በገንዘብ አለበት የለበትም?
አለበት።
ኧረ አኩርፈዋል። አለበት የለበትም? ይሄ እናንተን በደንብ ሲመለከት መለሱልኝ። አለበት የለበትም? በገንዘብ መዘጋጀት አለበት የለበትም? አለበት። ካልተዘጋጀ ምን ውስጥ ሊያኖራት ነው? ምን ሊያበላት ነው? ምን ሊያጠጣት ነው? አንዱ ገንዘብ ችግር ይሆናል። 50% ለብዙ ሚሊዮኖች ትዳር መፍረስ ገንዘብ ችግር ሆኖ ያውቃል። ስለዚህ መዘጋጀት አለበት። በመንፈሳዊነት መዘጋጀት አለበት። በገንዘብ መዘጋጀት አለበት። በአእምሮ፣ በስሜት፣ በሰውነት መዘጋጀት አለበት። ዝግጁ ሲሆን ሚስቱንም መምራት ራሱንም መምራት ይችላል። ቀጣዩ ካልጨረስነውም ሌላ ጊዜ እንጨርሳለን። እሺ ምንድን ነው የሚለው? ሴቶች ለወንዶች አንብቡላቸው፣ ተናገሩ፣ ግድ የላቸው እስኪ በሉ። እሺ የቱ ይሻላል? ጥሩ ፊት ያለው? አዎ ሴትይቷ ነች አሉ። መልክ ስጠኝ ሙያ ከጎረቤት እማራለሁ። የዛሬዋ ኧረ ችግር የለም ባልማርስ ያለውን ይባርክለት ልትል ትችላለች። መልክ ስጠኝ ምን ከየት እማራለሁ? ከቤት። እውነት ግን ትማራለች። ወንዱም እንደው መልክ ስጠኝ እንደው ሀብት ስጠኝ ሌላውን ይላል አይልም። ድሮ ይጠይቁ ነበር ሴቶች እናቶቻቸውን ይጠይቃሉ፣ ወንዶችም ደግሞ የሚችሉት አቅም የሆነ ነገር ይጠይቃሉ።
አሁን እናውቃለን ብለን ስለምንል የማናውቀውን ራሱ እንደምናውቀው ነው የምናወራው፣ ግን አናውቀው። ከምናውቀው የማናውቀው ነገር ይበዛል። ግን መናገር አንፈልግም፣ መጠየቅ አንፈልግም። ሰው ካልጠየቀ ደግሞ መጠየቅ ሊቅ ያደርጋል ይላሉ አባቶቻችን። ያልገባህን ነገር መጠየቅ ሊቅ ያደርጋል። ስለዚህ ጥሩ ፊት ካላት ጥሩ ልብ ካላት የትኛውን እንደሆነ እንደ ወንድም የምመክራችሁ ሰላም የምትሰጥህን ምንም ይሰጥሽን ምንም ይሰጥት ምንም የምትሰጥ ትሻላለች። አዎ እዚህ ፊት ለፊትም ቢሆን እንደዛ በሉ። ከጀርባ ሰው ሊያደርገውም ላያደርገውም ይችላል። ምርጫው ያንተ ነው። ነገር ግን ሰላም የሚሰጣችሁ ሰው ምንም የሚሰጣችሁ ሰው ምንም የሚሰጣችሁ ይቅርብ። የእሷ ሙያም ይቅርብ፣ የእሷ እንትን የእሱ መልክ የእሱ ሀብትም ይቅርብ። መጀመሪያ ሰላም ይሰጣችሁ ሰው ሰላም ይሰጠኛል ወይ? እግዚአብሔርን ያውቀዋል ወይ? እግዚአብሔርን ካወቀ እኔን አይጎዳኝም። ስለዚህ ሰላም የሚሰጣችሁ ሰው ፊት ካለው ሳይሆን ከዛ ውጪ ምንድን ነው የሚለው? ሚስትን መምረጥ። እንግዲህ ሚስት ስትመርጥ መጀመሪያ ፈቃድ እግዚአብሔርን ከጠየቀ ከዛ በኋላ ፊት ያላት ትሻላለች። በተለይ ደግሞ በዚህ ዘመን የሴት ችግር የለም፣ የወንድ ችግር የለም። ያጠቃቀም ግን ችግር አለ። እግዚአብሔር ያልሰጠን ነገር የለም። ውሃ ሰጥቶናል፣ አፈር ሰጥቶናል፣ የሚታረስ ሰጥቶናል። በቃ የመጠቀም ችግር ነው ያለው እኮ ወገኖቼ። ዓለምን እኮ ሰው ነው ገሃነም ያደርጋት። የዓለምም የወደፊት ስጋቷ ሰው ነው። ይገርማችሁ የዚህ ምድር የወደፊት ስጋት ሰው ነው። የዓለም የወደፊት ስጋት ሰው ነው። ጨርሻለሁ፣ 5 ደቂቃ ብቻ። የአጠቃቀም ችግር አለብን። የሴት ችግር የለም፣ ነገር ግን የአጠቃቀም ችግር አለ። የወንድ ችግር የለም፣ ግን የአጠቃቀም ችግር። ምንም ነገር በንጽህና በቅድስና በጥሩ ሁኔታ ካልተጠቀማችሁት በታሪክ እናንተ በትክክል ካላከበራችሁ ሰው መልሶ አያከብራችሁ። ይሄንን ደግሞ የዛሬ ወር ፈትኑኝ ብያችኋለሁ። ጎረቤታችሁ፣ ዘመዳችሁ፣ ቤታችሁ ውስጥ ጎንበስ በሉ ለሰው፣ ሰው አክብሩ። ከዛ የዛሬ 5 ዓመት 6 ዓመት እንደ መንግስት እንደ ትልቅ ሰው ነው የምትከበረው። አንተ ሰው እየናቅክ ሰው እንዲያከብር አትፈልግ። አንቺ ሰው ንቀት እየናቅሽ ከባል ጋራ እየተናነቅሽ ባሌ ያከብረኛል እንዳታስብ። መጀመሪያ አክብሪ፣ ጎንበስ በል። የማታከብረው ሰው የማያከብር ስለማታከብረው ነው። እሱም የማያከብር ለዛ ነው። ስለዚህ ሰው እንዲያከብራችሁ ከፈለጋችሁ ሰው አክብሩ። ሰው እንዲወድ ከፈለግ አንተ ሰው ውደድ። ሰው እንዲወድሽ ከፈለግሽ ሰው ውደድ። አዎ ያኔ ነው የምትወደዱት። አሁን ተገላቢጦሽ ነው። እኛ ተወደን ነው መውደድ የምንፈልገው። እንደዚህ አይነት ህግ የለም። መጀመሪያ ትወዳለህ፣ ትዘራለህ፣ ከዛ ታጭዳለህ። ትወዳለህ፣ ትወደዳለህ፣ ትወጃለሽ፣ ትወጀጃለሽ እንጂ እስኪያስገባት ድረስ ይወዳታል። ከዛ በኋላ እድሜ ልኳን እየወደደች የምትኖረው እሷ ነች ብቻዋን። እንደዛ እንዳይሆንባችሁ እናንተ ውደዱ፣ ከዛ ሰው ይወዳችሁ። እናንተ አክብሩ፣ ከዛ ሰው ያከብራችኋል። ሚስቶችም ካላችሁ ለባሎቻችሁ ሰላም ስጡ፣ ከዛ ሰላም ይሰጥሻል። ለሚስት ሰላም ስጣት፣ ከዛን ሰላም ትሰጣለች። አለበለዚያ ሰላም እንደናፈቀ ነው የምትቀረው። ከዛ ውጪ መጠናናት ደግሞ ከግብረ ስጋ ግንኙነት ውጪ ነው ወገኖች። መድኃኒት እየዋጡ ጠዋትና ማታ እየዘመቱ ይህ ምን መጠናናት ነው? አይኖ በጣም ይከብዳል። እኔ ሳወራው ራሱ ይከብደኛል። ለምን reality ውን ስለምንተዋወቅ። ነገር ግን እውነታው እሱ ነው። እናንተ ለምሳሌ እዚህ ሰፈር ምን ልንገራችሁ፣ የሆነ ትዕዛዝ አዘዛችሁ፣ ሶፋ አዘዛችሁ እንበል። ሙሉ ብሩን ከከፈልከው ሰውየው በትክክል አይሰራልም። ይሰራል አይሰራም? ስለዚህ የሆነ ቀብድ ብቻ መስጠት አለ። ስለዚህ ክብርሽ እኔ ራሴን ሰጥቻለሁ፣ ገላዬን ግን አልሰጥም። ገላዬን የምሰጥህ ካገባሁ በኋላ እንጂ ሙሉ ብር ከፍለህ እንዴት ነው በትክክል የሚሰራልህ? በትክክል እንዲሰራልህ ከፈለክ ባለዚህ ህንፃም ባለዛኛውም የሆነ ቀብድ ክፈል፣ ከዛ በኋላ ስራውን ተከታተል እያየ ከዛ ትጨምራለህ እንጂ ይሄ በግንኙነት አብረው እየወደቁ አብረው እየዘመቱ አብረው ልጅ እያስወረዱ እንዴት ነው ክብር የሚያድረው በውስጥ? በየቀኑ ኃጢአት አብረው እየሰሩ ባልና ሚስት አይሆኑም፣ ቢሆኑም እንኳን የተረጋጋ ህይወት አይኖርም። ስለዚህ መጠናናትን በጥበብ ማድረግ እንግዲህ እሺ፣ ከጋብቻ በፊት ግንኙነት ማድረግን ትንሽ ይሄንን በጣም ብዙ ሰውን በረከት የሚያሳጣው ይሄ ነው። አንዴ አትነካኩ፣ አንዴ አትጀምሩ። ከዛ በኋላ የመጠጥ ሱስ፣ የዝሙት ሱስ ቅድም እንዳልኳችሁ ነው። ልክ ሾው ውስጥ አንቆ ይዝሃል። ከዛ በኋላ ከዝሙት መውጣት ራሱ ሌላ ፈተና ነው የሚሆነው። ከዛ መውጣት ራሱ ሌላ ችግር። በምትችለው አቅም ግን አንዴ ያንን መጥፎ ልማድ ከዛ ከወጣ ግን ከዛ በኋላ ሌላ ታሪክ ነው፣ የማታውቀው አዲስ ልማድ ነው የሚሆነው። አንዴ ከገባህበት ግን ከዛ ውጭ ህይወት የለም። ስለዚህ በተቻላችሁ መጠን ራሳችሁን ከዝሙት፣ ከኃጢአት፣ ከበደል መጠበቅ። ከዚህ በላይ እንትን ደስ ይለኝ ነበረ ሰዓት።